ይሄ እንግዲህ የቤቱ ዋና መግቢያ በር ነው የሚሆነው። ልክ እንደገባን እንግዲህ ሰፊ ሳሎን ይኖረናል። ወደ ዋናው መኝታ ቤት ነው የምንገባው ማለት ነው። Master bedroom with master bath ይሄን ነው የሚመስለው። ቁምሳጥኖቹ በዚህ መልኩ assemble ተደርገዋል። ይሄኛው ደግሞ ሁለተኛው መኝታ ቤት ነው የሚሆነው ማለት ነው።
ሰዎች መግዛት ቢፈልጉ በምን ያህል ጊዜ ውስጥ መረከብ ይችላሉ?
በኢትዮጵያ ብር የሚሸጡ ናቸው። እዚህ site ላይ 60% የባንክ arrangement ይኖራል። ደንበኛው እስከሚረከብ 40 በመቶውን ይከፍላል። ከተረከበ በኋላ ደግሞ 60 በመቶውን በባንክ እየኖረበት ነው የሚሆነው ማለት ነው።
እዚህ ቤት ላይ ሰዎች invest ማድረግ ቢፈልጉ ከአነስተኛ ከስንት ብር ጀምሮ ማግኘት ይችላሉ ማለት እንችላለን? ሙሉ ክፍያ።
ቤቶቹ ከአምስተኛ ፎቅ ነው የሚጀምሩት ማለት ነው። ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ አፓርትመንቶች ናቸው። ባለ አንድ መኝታ ከ100 እስከ 120 ካሬ ስፋት ያላቸው ናቸው። ባለ ሁለት መኝታ ደግሞ 137፣ 140፣ 145 ካሬ ናቸው።
አልቋል። 100% የተጠናቀቀ ነው ስመለከተውም። ምናልባት ግን ደንበኛው ገዝቶ በምን ያህል ጊዜ ውስጥ መግባት ይችላል?
Underground ሁለት basement ኦች ያሉት ነዋሪዎች ተረክበው የሚኖሩበት ፕሮጀክት ነው። ይህ ፕሮጀክት ማለት እንግዲህ G+11 የሆነ ነው። ከ100 ካሬ ጀምሮ እስከ 226 ካሬ ስፋት ያላቸው አፓርትመንቶች ናቸው። ዋጋቸው በካሬ እንግዲህ ከ100 ሺህ ብር ጀምሮ ነው።
ሰላም ተመልካቾቻችን፣ እንደምን ሰንብታችኋል? በዛሬ ዝግጅታችን ያለቁ እንዲሁም ደግሞ በግንባታ ላይ የሚገኙ የተለያዩ የቤት አማራጮችን እያቀረቡ የሚገኙትን ጎልደን ሆምስ ሪል ስቴት ማርኬቲንግ ጋር ተገኝተናል። እንግዲህ አሁን የምንገኘው ገርጂ መብራት አካባቢ የተጠናቀቁ የቤት አማራጮች እንዲሁም ደግሞ የንግድ ሱቆች የሚገኙበት አፓርትመንት ላይ ነው። ወደ ውስጥ ገብተን እነዚህ የቤት አማራጮች እንዲሁም ደግሞ የንግድ ሱቆች ምን ይመስላሉ፣ ቅድመ ክፍያቸው እንዲሁም ደግሞ ሙሉ ክፍያቸውን ወደ እናንተ የምናደርሳችሁ ይሆናል። ዝግጅቱን ወደ እናንተ እያደረስኩ እኔ በአምላክ አበራ አብሬያችሁ ቆይታ አደርጋለሁ። እስከ ፕሮግራማችን ማብቂያ ድረስ አብራችሁን ቆዩ። ሰላም እንደምን አለ?
እንዴት ነሽ?
እግዚአብሔር ይመስገን ሰላም ነው።
ደህና።
ዛሬ እንግዲህ ካለቁ ቤቶች እስከ ግንባታ ላይ ያሉ እጃችሁ ላይ እንደሚገኝ ሰምተን እጃችሁ ከምን ማለት ነው ብቅ ያልነው። በቅድሚያ ግን ስምህንና የስራ ድርሻ አስተዋውቀን።
እሺ መልካም። እኔ ፍቃድ እባላለሁ። የጎልደን ሆም ሪል ስቴት ማርኬቲንግ መስራችና ዋና ስራ አስፈጻሚ ነኝ።
በጣም ጥሩ።
ድርጅታችን እንግዲህ ከተለያዩ የሪል ስቴት አልሚዎች ጋር collaborate በማድረግ እንግዲህ ሽያጩንና የማማከር ስራ እንሰራለን ማለት ነው። For free ነው የምንሰራው ማለት ነው። የተለያዩ site ኦች አሉን። አዲስ አበባ ውስጥ ካሉ ሪል ስቴቶች ጋር እንሰራለን ማለት ነው።
እንግዲህ እጃችሁ ላይ ከሚገኙት ዛሬ ገርጂ መብራት አካባቢ የሚገኙ አንደኛው site ኣችሁ ላይ ነው የተገኘ ነው። ይህ ደግሞ ያለቀ ቤት ነው እና ያለቁ ቤቶችን ደግሞ ለሚፈልጉ ሰዎች ምን እንደሚመስል ለማሳየት ነው የመጣ ነው። ከየት እንጀምር? የቱን ታሳየኛለህ? ከየቱ ጋር እንጀምር?
ይቻላል። ለምሳሌ አሁን ያለንበት ባለሶስት መኝታ 194 ካሬ ነው። እሱን በደንብ ምን እንደሚመስል ማየት እንችላለን።
በጣም ጥሩ።
ይሄ እንግዲህ የቤቱ ዋና መግቢያ በር ነው የሚሆነው። ልክ እንደገባን እንግዲህ ሰፊ ሳሎን ይኖረናል። ለምሳሌ ይሄኛው dining room ነው የሚሆነው ማለት ነው። ወደዚህ part ደግሞ move አድርገን በዚህ ልክ ተቀምጦ ምን ያህል space እንዳለው እሱንም indicate ለማድረግ ነው የሚሆነው ማለት ነው። በሳሎኑ በኩል ደግሞ access የሚደረግ ቆንጆ balcony ይኖረዋል፣ ወደ አስፋልት face የሚያደርግ ማለት ነው። ከዛ በተጨማሪ ደግሞ kitchen ኑ እንግዲህ open kitchen ነው የሚሆነው። Closed kitchen ኦችም አሉ። እንደ ደንበኛው ፍላጎትና ምርጫ ነው የሚሆነው። የ kitchen ኑ part እንግዲህ በዚህ መልኩ ነው assemble የተደረገው። እጅግ በጣም spacious ነው እንደምታዩ፣ ቆንጆ በሆነ መልኩ እንግዲህ assemble ተደርጓል ማለት ነው። ፍሪጅ፣ እዚህ ጋር ደግሞ oven በዚህ መልኩ ተቀምጧል ማለት። ስለዚህ ምን ይመስላል kitchen ኑ? አሁን ለምሳሌ ያላለቀ ቤት ሲሆን ትንሽ challenge ያደርጋል እና ይሄ ደግሞ በዚህ መልኩ ተቀምጦ ይሄ ቤት ራሱ ሽያጭ ላይ ያለ ማለት ነው። 194 ካሬ ባለሶስት መኝታ ነው ይሄ ቤት ማለት ነው እና kitchen room ኡ ይሄን ነው የሚመስለው። በጣም ቆንጆ እና fascinating የሆነ አቀማመጥ ያለው ነው ማለት ነው።
በጣም ጥሩ። Material ኦችን እየተመለከትኳቸው ነበር እና ምናልባት ምን አይነት material የምትጠቀሙት ስለሱ ብታነሳልኝ።
በጣም አሪፍ። እቃዎቹ እንደምታያቸው እንግዲህ imported ናቸው። በጣም quality ያላቸው product ኦች ናቸው ማለት ነው የተጠቀማቸው። ሪል ስቴቱ በአንዴ በ mass ነው import የሚያደርገው። So ለዚህ purpose የሚጠቀመው ከውጭ የመጡ እቃዎችን ነው የሚጠቀመው ማለት ነው። አሁን ደግሞ ያው kitchen ኑ ይህን ይመስላል። አሁን ወደ መኝታ ቤቶቹ መሄድ እንችላለን።
በጣም ጥሩ።
ሳሎኑንና kitchen ኑን እንግዲህ ያየሽውን ይመስላል። አሁን ላይ ደግሞ እዚህ ጋር ቀድሞ የሚገኘው common bath ይሆናል ማለት ነው። ምክንያቱም ሳሎን ያለ ሰው move አድርጎ መጠቀም እንዲችል ተደርጎ የተሰራ ነው የሚሆነው ማለት ነው። አሁን ወደ መኝታ ቤቶቹ መግባት እንችላለን።
በጣም ጥሩ፣ እንደዛ እናቅና።
አሁን ደግሞ ያው ወደ ዋናው መኝታ ቤት ነው የምንገባው ማለት ነው። Master bedroom with master bath ይሄን ነው የሚመስለው። ያምራል አይደል?
በጣም በጣም ሰፊ ነው።
አልጋ እንኳ ተቀምጦበት ምን ያህል ቆንጆና spacious እንደሆነ ይሄን ነው የሚመስለው ማለት። ከዛ በተጨማሪ ደግሞ ቁም ሳጥኖቹ በዚህ መልኩ assemble ተደርገዋል። እዚህ ጋር ደግሞ ቲቪ ማስቀመጫ ይብን መኝታ ቤት ያለ ሰው በደንብ እዚህ ጋር entertain ማድረግ የሚችልበት አማራጭ አለ። ከዛ በተጨማሪ ደግሞ master bath ኡ እንግዲህ ይህን ነው የሚመስለው። ማቀዝቀዣ I mean ሙቅና ቀዝቃዛ መውሰድ የሚቻልበት አማራጭ አለ። ከዛ በተጨማሪ እቃዎቹ ደግሞ የማይዝጉ material ኦች ናቸው ማለት ነው። በዛ መልኩ ነው የቀረበው። ይሄን ነው የሚመስለው master bath ኡ ማለት ነው።
እንግዲህ ይሄኛውን class ደግሞ ምን እንደሚመስል ካየን ሌላኛውን ደግሞ የመኝታ ክፍሎችን ደግሞ እንመልከትና ወደ ሳሎን ደግሞ አቅንተን የተወሰኑ ነገሮችን እዛ ጋር እንጨርሳለን።
ይቻላል። እሺ፣ ይሄኛው ደግሞ ሁለተኛው መኝታ ቤት ነው የሚሆነው ማለት ነው። ይሄኛውን part ም እንደዚሁ በጣም ሰፊ ነው። ቁምሳጥናችን በዚህ መልኩ ነው ያለው። Ceiling height ኡ በዚህ በምታየው መልኩ ነው የሚሆነው ማለት ነው።
በጣም ጥሩ። እንግዲህ በተመሳሳይ ደግሞ ሌላም ክፍል ይኖረናል አይደለም?
አዎ፣ በዚህኛው part ደግሞ ሌላ መኝታ ቤት ይኖራል ማለት ነው። ባለሶስት መኝታውን ተጨማሪ የሰራተኛ ክፍል ያለው ነው ማለት ነው። 194 ካሬ።
በጣም ጥሩ። እንግዲህ ቤቱ ምን እንደሚመስል እስከነ material ኡ እንዲሁም ደግሞ እያንዳንዱ ቤት ላይ የተጠቀማችሁት material ምን እንደሚመስል ተመልክተናል። ሌሎች ነገሮችን ደግሞ ወደ living room ሄደን እንጨርስ ምን ይመስላል?
በጣም አሪፍ።
እንግዲህ መግቢያችን ላይ እንደነገርከን ካለቁ እስከ ግንባታ ላይ እስካሉ ድረስ ከእናንተ ጋር ደግሞ አብሮ የሚሰሩ ድርጅቶችም እንዳሉ ጠቅሰህልኝ ነበረ። ዛሬ ደግሞ የተገኘ ነው እያቀረባችሁ ከምትገኙት ውስጥ አንዱ የሆነውን ቤት ነው እና ምናልባት እስቲ ስለ ድርጅታቸው የተወሰነ ነገር እናንሳ። ምን አይነት ስራዎችን የሚሰራው፣ የት የት አካባቢ ላይ ነው site ኦችን እያቀረበ የሚገኘው፣ እንዲሁም ደግሞ ከምን አይነት ድርጅቶች ጋር ነው አብራችሁ የምትሰሩት?
በጣም አሪፍ። ድርጅታችን እንግዲህ ጎልደን ሆም ሪል ስቴት ማርኬቲንግ ነው የሚባለው። አዲስ አበባ ውስጥ ካሉ ሪል ስቴቶች ጋር reliable ከሆኑ፣ ያ ማለት background ኣቸው አሪፍ ከሆኑ ሪል ስቴት company ዎች ጋር ነው የምንሰራው ማለት ነው። የእኛ ስራ እንግዲህ ሁለት አይነት role ነው ያለን። አንደኛ ደንበኛውን consult ማድረግ፣ ደንበኛው ባለው አቅም property እንዲይዝ የማማከር አገልግሎት ነው የምንሰራው ማለት ነው። ሁለተኛው part ደግሞ በአልሚው በኩል ነው። ያ ማለት ደንበኞችን ወስደን ከአልሚው ጋር ነው የምናገናኛቸው ማለት ነው። ሌላኛው በአልሚው በኩል ለምሳሌ ገና ጀማሪ ሪል ስቴት company ከሆነ ለምሳሌ ቶሎ የሚሸጡ product ኦች እንዲያቀርብ consult የማድረግ፣ አዳዲስ ነገሮች ሲኖሩ market ኡ ላይ እነሱንም inform የማድረግ ስራ ነው የምንሰራው። እንግዲህ አዲስ አበባ ውስጥ ካሉ ሪል ስቴቶች ስንሰራ ለምሳሌ ከአያት ሪል ስቴት፣ ፓልም ሪል ስቴት፣ ይሄ ትልልቆቹ የሚባሉትን ቆንጆ የሚባል ይሄ የምናምናቸውን company ዎች ጋር ነው አብረን የምንሰራው ማለት ነው። ለምሳሌ ዛሬ የተገኘ ነው እንግዲህ ገርጅ ቶቶት አጠገብ እንግዲህ ፓልም ሪል ስቴት እየገነባው የሚገኘው site ነው ያለ ነው። እንግዲህ አሁን ያለንበት እንግዲህ ስድስተኛ ፎቅ ነው። 194 ካሬ ባለሶስት መኝታ፣ ሶስት መታጠቢያ ክፍሎች ያሉት፣ laundry room ያለው ቤት ነው የሚሆነው ማለት ነው። ስለዚህ እኛ ጋር እንግዲህ for free በነፃ እኛ እንግዲህ incorporated ሁነን ነው የተቀመጥነው። ደንበኞችን serve ለማድረግ፣ ደንበኞችን ለማገልገል ነው እኛ ማለት ነው። ከደንበኞች ምንም አይነት ክፍያ አንጠይቅም ማለት ነው። ለምሳሌ አንድ ደንበኛ እኛን ተጠቅሞ ሲገዛ እና developer ኡን ተጠቅሞ ሲገዛ፣ ያ ማለት በ developer ኡ በኩል ቀጥታ ሲሄድ ምንም አይነት አሁን በ developer ኡ በኩል ሲገዛ እና በእኛ በኩል ሲገዛ ተመሳሳይ ነው ማለት ነው። የተለየ ነገር የለውም። በእኛ በኩል ሲመጣ ግን ለሱ የሚመጥነውን ነገር እሱ ባለው በጀት ነው፣ tailored ሆኖ ነው። ምክንያቱም ማንም ሰው ያው የራሱን አንደኛ አድርጎ ለመሸጥ ነው የሚመጣው እና እኛ ደግሞ ለደንበኛው ነው የምንሰራው። ደንበኛው በፈለገው site በመረጠው መኝታ ክፍል even ይሄ የደንበኛውን confusion እንቀንስለታለን። ያ ማለት አሁን ሁሉም ደንበኛ floor plan ያነባል ማለት አይደለም። ህጎቹ በጣም critical ናቸው። ያ ማለት ውሎቹ በተመለከተ ማንኛውም ደንበኛ ቤት የገዛ ደንበኛ as per the contract ነው treat የሚደረገው እና እሱን እኛ በደንብ በደንብ ማለት ነው በደንብ to the detail እኛ ውሉን አይተን ነው እንትን የምንለው። ያ ማለት ውሉን አይተን እንዲፈርም በዚህ መልኩ ነው፣ እንደዚህ እንደዚህ ነገሮች አሉ፣ እንደዚህ ማድረግ አለብህ የሚሉትን ነገሮች በደንብ እናማክራለን ማለት ነው።
በጣም ጥሩ። እንግዲህ አሁን የተመለከትነው ፓልም ሪል ስቴት እያስገነባው የሚገኘው አንድ single የሆነ አፓርትመንት ላይ ያለውን አንዱን ክፍል ነው እና ምናልባት ይህ ላይ ደግሞ ሰዎች መግዛት ቢፈልጉ በምን ያህል ጊዜ ውስጥ መረከብ ይችላሉ? ያው almost የተጠናቀቀ ነው፣ ነገር ግን የመረከቢያ ጊዜ ይኖረዋል ብዬ አስባለሁኝ እና በምን ያህል ጊዜ ነው የምታስረክቡት ይህንን?
በጣም አሪፍ። ይሄኛው እንግዲህ mixed use አፓርትመንት ነው። G+21 ነው። Underground ሶስት basement ኦች አሉት። Sufficient የሆነ የመኪና ማቆሚያ አገልግሎት ይኖረዋል። ከ ground floor እስከ አራተኛ ፎቅ ድረስ እንግዲህ commercial center ኦችን የያዘ ነው። በዚሁ አጋጣሚ የንግድ ሱቆችም እንግዲህ ሽያጭ ላይ ነው ያሉት ማለት ነው። ያ ማለት ሶስተኛ ፎቅ ላይ available ነው አሁን ላይ፣ ከ26 ካሬ ጀምሮ የንግድ ሱቆች አሉ ማለት ነው። የመረከቢያ ጊዜውን በተመለከተ የንግድ ሱቆቹ እንግዲህ minimum በ8 ወር ይረከባሉ የሚል ይኖረዋል ማለት ነው። የመረከቢያ ጊዜያቸው በዛ መልኩ ነው የሚሆነው። አፓርትመንቶቹን በተመለከተ እንግዲህ እስከ አንድ ዓመት ተኩል የሚረከቡ ይሆናል ማለት ነው።
በጣም ጥሩ። እስቲ ስለ አከፋፈሉ እንምጣና ምናልባት ቤቶችንም ሊሆን ይችላል ሱቆችንም ቅድመ ክፍያ ምን ያህል ነው ሰዎች የሚጠበቅባቸው?
አከፋፈላቸውን በተመለከተ ሁለት አይነት የአከፋፈል installment ነው ያለው። ያ ማለት ባንክ ለሚጠቀም ደንበኛ ራሱን የቻለ payment modality አለው። ባንክ ለማይጠቀም ወይም ባንክ ለማይፈልግ ደንበኛ ራሱን የቻለ payment modality አለው። ከዛ በተጨማሪ ደግሞ ዋጋቸው በካሬ እንደዚሁ ሁለቱንም መሰረት ያደረገ ነው። ለምሳሌ እዚህ ፕሮጀክት ላይ ባንክ መጠቀም የሚፈልግ ደንበኛ በካሬ በ semi finish 110 ሺህ ብር ነው። በ full finish ከሆነ ደግሞ 150 ሺህ ብር ነው የሚሆነው ማለት ነው። ራሱ መክፈል ከፈለገ፣ ማለት cash መክፈል ከፈለገ ደግሞ በካሬ 99 ሺህ ነው በ semi finished፣ በ full finish ደግሞ 135 ሺህ ብር ነው የሚሆነው ማለት ነው። የክፍያ ሁኔታውን በተመለከተ በ cash ሲሆን ቅድመ ክፍያ 20% ነው። ቀሪውም 80% እስከሚረከብ ባሉት ጊዜያቶች የሚከፍልበት ነው የሚሆነው ማለት ነው። ባንክ ሲሆን ደግሞ እዚህ site ላይ 60% የባንክ arrangement ይኖራል። ደንበኛው እስከሚረከብ 40 በመቶውን ይከፍላል። ቅድመ ክፍያ የሁለቱም 20 20% ነው። እስከሚረከብ 20% ይከፍላል። ከተረከበ በኋላ ደግሞ 60 በመቶውን በባንክ እየኖረበት ነው የሚሆነው ማለት ነው።
ስለዚህ እዚህ ቤት ላይ ሰዎች invest ማድረግ ቢፈልጉ ከአነስተኛ ከስንት ብር ጀምሮ ማግኘት ይችላሉ ማለት እንችላለን ሙሉ ክፍያ?
በጣም ጥሩ። እዚህ site ላይ እንግዲህ ከባለ ሁለት እስከ ባለ ሶስት መኝታ አፓርትመንቶች ናቸው totally እንደ ፕሮጀክት የያዘው። ባለ ሁለት መኝታ 169 ካሬ ነበር፣ እሱ አልቋል፣ sold out ነው። 172 ካሬ ይኖራል። ባለ ሁለት መኝታ ከ172 እስከ 204 ካሬ ስፋት ያላቸው ናቸው አፓርትመንቶቹ ማለት ነው። ስለዚህ minimum ከ17 ሚሊዮን ብር ጀምሮ ቤቶች እዚህ site ላይ ይገኛሉ ማለት ነው። Site ኡን በተመለከተ እንግዲህ በቅርብ ርቀት ገርጅ ቶቶት አጠገብ ነው የምንገኘው ማለት ነው። በቅርብ ርቀት ብዙ ነገሮችን ያሟላ ነው። ለምሳሌ ሆቴል፣ እዚህ ኔክሰስ ሆቴል አለ። ትምህርት ቤቶች፣ የእምነት ተቋማት በቅርብ ርቀት የሚገኙበት በጣም ቆንጆ አይን የሆነ ቦታ ነው የሚሆነው ማለት ነው። የንግድ ሱቆችም አሉ ሽያጭ ላይ፣ ከ26 ካሬ ጀምሮ የንግድ ሱቆች አሉ ማለት ነው። ዋጋቸው እንደየ floor ኣቸው ነው የሚሆነው ማለት ነው። በኢትዮጵያ ብር የሚሸጡ ናቸው። እጅግ በጣም የተለየ ነገር ያለው እዚህ ፕሮጀክት ላይ እንግዲህ አዲስ አበባ ውስጥ ማለት እንችላለን የንግድ ሱቆች ላይ የባንክ ብድር የትኛውም developer ፈቅዶ አያውቅም። ወይ ራሳቸው own ያደርጉታል፣ አለበለዚያ ይሸጡታል በ cash። እና ፓልም ሪል ስቴት እንግዲህ ለንግድ ሱቆቹ ላይ 50 50 የባንክ ብድር አቅርበዋል ማለት ነው። ቅድመ ክፍያ 50 ከከፈለ ቀሪውን 50 በባንክ መጠቀም የሚችልበት አማራጭ አለ። ከዛ በተጨማሪ በ cash ደግሞ ቅድመ ክፍያ ከ35% ጀምሮ ቀርበዋል ማለት ነው። እጅግ በጣም ቆንጆ ናቸው። የንግድ ሱቆቹ aggressively almost ተሽጠው አልቀዋል ማለት ይቻላል። Ground floor፣ first floor፣ second floor 99% ኡ ተሽጦ አልቋል። Third floor ላይ ይኖራሉ የንግድ ሱቆች ከ26 ካሬ ጀምሮ ማለት ነው። በጣም የሚያዋጣ ነው። በኢትዮጵያ ብር ነው የሚሸጠው። ዶላር ቢጨምር ብረት ቢጨምር ተገንብቶ ያለቀ ነገር ስለሆነ ማለት ነው። ቤቶቹን ስንመለከት እንግዲህ mixed use ነው። ከአምስተኛ ፎቅ ጀምሮ ቤቶቹ አሉ። 21ኛ floor ያው terrace ነው የሚሆነው። Penthouse ም እንደዚሁ ይኖረዋል። ስለዚህ ቤቶቹ ከአምስተኛ ፎቅ ጀምሮ ነው የሚሆኑት። ባለ ሁለት፣ ባለ ሶስት መኝታ አፓርትመንቶች ናቸው የሚሆነው ማለት ነው። H ቅርጽ ያለው building ነው። Naturally ventilated ነው። Artificial ም እንደዚሁ ቆንጆ የሚባል እይታዎች ያሉት ነው የሚሆነው። ቤቶቹ ዲዛይናቸው በጣም ቆንጆ አቀማመጥ፣ በጣም ቆንጆ የሚባል spacious fascinating የሆነ view ያላቸው ናቸው ማለት ነው። በሳሎኑ በመኝታ ቤቶቹ እንግዲህ balcony ይኖራቸዋል ማለት ነው ቤቶቹ። ከዛ በተጨማሪ አራት ሊፍቶች አሉት። ያ ማለት በአንድ wing አራት፣ በአንድ wing አራት ነው አባወራዎቹ የሚሆነው ማለት ነው። አይገናኙም። አራቱ አባወራ በአንድ side ይኖራሉ፣ ሌላኛው ደግሞ በዛኛው በኩል ነው የሚሆነው ማለት ነው። ስለዚህ garbage shooter፣ የአደጋ ጊዜ መውጫ፣ እንደዚህ አይነት ነገሮች በጣም typical ነገሮች ናቸው፣ የተሟሉ ናቸው ማለት ነው። So በጣም ቆንጆ የሚባል አፓርትመንት ነው ማለት ነው። ለኢንቨስትመንትም ከዛ በተጨማሪ ደግሞ እንደ capital appreciation ወይም መልሰው ለመሸጥ flip ለማድረግ በጣም አሪፍ ነገር ነው የሚሆነው ማለት ነው። አስፋልቱ ዳር ያለ ፕሮጀክት ስለሆነ።
በጣም ጥሩ። ይህን ያህል እንግዲህ ስለዚህ ቤት ስለ ድርጅታችሁ ካነሳን ሌላ ደግሞ እናንተ እያቀረባችሁ የምትገኙት ሌላ site አለና እሱንም ብንመለከተው ደግሞ ምን ይመስልሃል?
ሌላኛው site ኣችን ከዚህ በተጨማሪ እንግዲህ progress ኡ ያኛው ከፍ ያለ almost ነዋሪዎች ተረክበው የሚኖሩበት ፕሮጀክት ነው ያኛው site ማለት ነው። G+ 11 ነው። ሁለት basement ኦች አሉት። የከርሰ ምድር ውሃ የወጣለት ነው። Gymnasium፣ spa፣ ብዙ ነገሮች የተሟሉለት ነው። እዛ site ላይ ከባለ አንድ እስከ ባለ ሶስት መኝታ አፓርትመንቶችን የያዘ ነው። ያ ማለት ከ100 ካሬ እስከ 226 ካሬ ስፋት ያላቸው ናቸው። በጣም ቆንጆ ናቸው። እጅግ በጣም ሰሚት 72 ነው የሚገኘው። በጣም ነፋሻማ የሆነ area ነው ማለት ነው። So እነሱንም እንያቸው ማለት ነው።
በጣም ጥሩ። ወደዛ እናቅና።
ይቻላል። አሁን ደግሞ ያው ሌላኛው site አለ ያልኩሽ ሰሚት 72 የሚገኘው site ላይ ነው የምንገኘው ማለት ነው። አሁን ያለነው እንግዲህ ስድስተኛ ፎቅ ላይ ነው። ከቤት ቤት ያለውን space እንግዲህ ይሄ ነው የሚመስለው space ኡ። So underground ሁለት basement ኦች ያሉት ነዋሪዎች ተረክበው የሚኖሩበት ፕሮጀክት ነው። ይህ ፕሮጀክት ማለት እንግዲህ G+ 11 የሆነ ነው። ከ100 ካሬ ጀምሮ እስከ 226 ካሬ ስፋት ያላቸው አፓርትመንቶች ናቸው። ዋጋቸው በካሬ እንግዲህ ከ100 ሺህ ብር ጀምሮ ነው። ከዛ በመቀጠል ደግሞ እንግዲህ ባለሶስት መኝታ 209 ካሬውን እንየው እስቲ ምን እንደሚመስል።
እዚህ site ላይ ሰዎች ከባለ ስንት መኝታ ጀምሮ ነው መግዛት የሚችሉት፣ ማግኘት የሚችሉት፣ እንዲሁም ደግሞ አጠቃላይ ምን ምን ማግኘት ይችላሉ፣ እንደ facility የተጠቀማችሁት ነገር ምንድን ነው የሚለውን ጠቅላላ አድርገህ እስቲ መልስልኝ።
እሺ መልካም። እዚህ site ላይ እንግዲህ ህንፃው በባህሪው G+ 11 ነው። ሁለት basement ኦች ይኖሩታል። Sufficient የሆነ መኪና ማቆሚያ አገልግሎት ነው የሚሆነው። ከ ground እስከ ሁለተኛ የንግድ ማዕከሎች ናቸው። አሁንም ነዋሪዎች ተረክበው ስራ እየሰሩበት ያለ ነው የሚሆነው ማለት ነው። አፓርትመንቶቹ ከአምስተኛ ፎቅ ነው የሚጀምሩት። ያ ማለት ሶስተኛ እና አራተኛ floor፣ ሶስተኛ floor ኡ gymnasium ነው ሙሉ ከ1500 በላይ ተገልጋዮችን በአንዴ ማስተናገድ የሚችል ነው። አራተኛ ፎቁ ደግሞ ሙሉ floor ኡ ለ spa አገልግሎት ነው የሚሆነው። ቤቶቹ ከአምስተኛ ፎቅ ነው የሚጀምሩት ማለት ነው። ባለ አንድ፣ ባለ ሁለት፣ ባለ ሶስት መኝታ አፓርትመንቶች ናቸው። ባለ አንድ መኝታ ከ100 እስከ 120 ካሬ ስፋት ያላቸው ናቸው። ባለ ሁለት መኝታ ደግሞ 137፣ 140፣ 145 ካሬ ናቸው። ባለ ሶስትም እንደዚሁ ይኖረናል። ከ188፣ 195፣ 223 እና 226 ካሬ ስፋት ያላቸው ናቸው ማለት ነው።
በጣም ጥሩ። በምን ያህል ጊዜ ውስጥ ለማስረከብ ነው እቅድ የያዛችሁት? ማለት አልቋል፣ 100% የተጠናቀቀ ነው ስመለከተውም። ምናልባት ግን ደንበኛው ገዝቶ በምን ያህል ጊዜ ውስጥ መግባት ይችላል?
እንግዲህ ነዋሪዎች ከስር ከስር ነው የሚረከቡት ማለት ነው። ያ ማለት የተወሰነ ቀለም፣ ያው ቀለም እንደ ደንበኛው ምርጫ ስለሆነ ቀለም ቀብተው መረከብ የሚችሉበት አማራጭ አለ ማለት ነው እንጂ everything አልቋል።
በጣም ጥሩ። ምናልባት እዚህ ላይ ሊያገኙት የሚችሉት እንዳልከኝ ከሆነ እንደ gym፣ spa ይኖሩታል እና ምናልባት ደግሞ ሰዎች እንደ basic የሚያስቀምጧቸው facility ዎች ይኖራሉ። ከግቢ ውጭም ሊሆን ይችላል እዚሁ አፓርትመንት ውስጥ እና ምናልባት እንደ አጠቃላይ እዚህ ሰፈር ውስጥ ራሱ ምን ሊያገኙ ይችላሉ? እንዲሁም ደግሞ አፓርትመንቱ ላይ ደግሞ detail ምን ሊያገኙበት ይችላሉ?
በጣም አሪፍ። እንግዲህ የውጩን external part ኡን ስንመለከት ፕሮጀክቱ የሚገኘው አስፋልቱ ዳር ነው። ሰሚት 72 መስቀለኛ ላይ ነው የሚገኘው። ለትራንስፖርት በጣም ቆንጆና accessible ነው የሚሆነው። በቅርብ ርቀት ደግሞ ትምህርት ቤት፣ የእምነት ተቋማት ብዙ ነገሮች ያሉት ነው። ባንኮች፣ እንደዚህ አይነት ነገሮች አሉት ማለት ነው። ያ ማለት ነዋሪዎች ለመኖር የሚጠቀሟቸው ነገሮችን ያገኙበታል። ህንፃው ላይ ስንመለከት ደግሞ በጣም typical ነገሮች ናቸው። በተለይ አሁን fire alarm፣ garbage shooter፣ የአደጋ ጊዜ መውጫ እንደዚህ አይነት ነገሮች ግዴታ ናቸው ማለት ነው እና እንደዚህ አይነት ነገሮች active ናቸው። ሊፍቱም አሁን ሰዎች እየኖሩበት ስለሆነ functional ነው የሚሆነው ማለት ነው።
በጣም ጥሩ። እዚህ ላይ ከስንት ብር ጀምሮ ነው ሰዎች ቤቶችን ማግኘት የሚችሉት? ቅድመ ክፍያ የሚጠበቅባቸው ምን ያህል ነው? እንዲሁም ሙሉ ክፍያ ምን ይመስላል?
በጣም አሪፍ። ለምሳሌ አሁን ባለሶስት መኝታውን ስንመለከት 188 ካሬ አለ ትንሹ። ጠቅላላ ዋጋው እንግዲህ ወደ 18.8 ነው። በካሬ ከ100 ሺህ ብር ጀምሮ ነው የተሸጠ የሚገኘው። Advance የሚሆነው 20% ነው። ወደ 3.7 አካባቢ ከፍሎ ደንበኛው ተረክቦ እየኖረበት ወይም አከራይቶት በአንድ ዓመት ጊዜ ውስጥ ቀሪውን 80% መክፈል ይችላል ማለት ነው።
በጣም ጥሩ። እነዚህን የቤት አማራጮች የሚፈልጉ ሰዎች፣ ከዚህ ቀደምም ደግሞ ያየነው site አለ። እሱ ላይም መግዛት የሚፈልጉ ሰዎች እናንተን በምን አይነት መልኩ ነው ማግኘት የሚችሉት?
እኛን በተለያዩ ማህበራዊ ድረገጾች ማግኘት ይችላሉ። በቴሌግራም፣ በዋትሳፕ፣ ቀጥታም በስልክ ቁጥሮቻችን መደወል ይችላሉ። ከዛ በተጨማሪ ደግሞ የዩቲዩብ ገጽ አለን። ጎልደን ሆም ቲዩብ Official የሚል የዩቲዩብ ገጽ አለን። እዛ ላይ ቢመለከቱ የተለያዩ መረጃዎችን የምንጭንበት፣ እዛ ላይ የተለያዩ መረጃዎችን የምናስተላልፍበት ነው የሚሆነው ማለት ነው። ከዛ በተጨማሪ ደግሞ ቀጥታ በስልክ ቁጥሮቻችን በ0911 27 49 19 እንዲሁም በ0945 28 34 45 መደወል ይችላሉ። ቢሮአችንም ሲኤምሲ ሚካኤል አካባቢ ነው የሚገኘው፣ መጎብኘት ይችላሉ ማለት ነው።
በጣም ጥሩ። በመጨረሻ ማለት የምትፈልገው ነገር ካለ እድሉን ልስጥህ።
በጣም ደስ ይለኛል። ምንድነው እኛ አሁን የምንሰጠው አገልግሎት በነፃ free service ነው የምንሰጠው። ማንኛውም ደንበኛ መጥቶ የፈለገውን ቤት መግዛት የሚችልበት አማራጭ አለ። በፈለገው location፣ ዋጋ። ከዛ በተጨማሪ ደግሞ የማማከር አገልግሎቱም እንደዚሁ እንዳለ ነው እና ስለዚህ በእኛ በኩልም ሲመጡ እኛን ተጠቅመው ሲገዙ ምንም አይነት ክፍያ እንደማይከፍሉ ሊያውቁን ይገባል ለማለት ነው።
በጣም ጥሩ። ስለሰጠኸኝ ጊዜና ማብራሪያ እጅግ አድርጌ አመሰግናለሁ።
እኔም አመሰግናለሁ።
ክቡራትና ክቡራን ተመልካቾቻችን፣ በዛሬ ዝግጅታችን ያለቁ ቤቶችን እንዲሁም ደግሞ በግንባታ ላይ የሚገኙ የቤት አማራጮችን እና የሱቅ አማራጮች ምን እንደሚመስሉ ወደ እናንተ አድርሰናችሁ ነበረ። እነዚህን የቤትና የንግድ ሱቆች የምትፈልጉ ተመልካቾቻችን ከስር በምናስቀምጠው ስልክ ቁጥር በመደወል እንዲሁም ደግሞ በአድራሻቸው በመገኘት ቤቶችን አይታችሁ መግዛትና መገልገል ትችላላችሁ። ስለነበረን ቆይታ እጅግ አድርገን እናመሰግናለን። ሰናይ ጊዜ ይሁንላችሁ።